ቀሪን ገረመው የአርበኞች ታሪክ በተሰኘው የቀኛዝማች ታደሰ ዘውዴ መጽሐፍ ላይ ከፎቶአቸው ስር እንዲህ ይላል። ጴጥሮስ ሆይ አንተ ብፁዕ ነህ፣ አንተ መሰረት ነህ። በአንተ መሰረትነት ቤተ ክርስቲያኔን አንጻታለሁ፣ የሲኦል ዘበኞች አይበረታቱባትም።
ጎብላላውና ረጅንኑና ተው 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 በግራም በቀኝም ጦርነት ቢከፍቱ እንዴት ደስ አላቸው። ተው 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 በግራም በቀኝም ጦርነት ቢከፍቱ እንዴት ደስ አላቸው። ዝም ብለን የተኛን እየመሰላቸው የማታን የማታን አወይ መከራቸው።
ዛሬ በጣሊያን ወረራ ትናንት መንፈሳዊ የክብር አክሊል የተጎናጸፉትን አቡነ ጴጥሮስን በሬዲዮ ትውስታችን እንዘክራቸዋለን። እንደምን ዋላችሁ?
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን የጨከንሽባት፣ ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እመጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ።
መቼም ልማድ ስለሆነ ጸሐፊው ማን እንደሆነ ላስተዋውቃችሁ እንጂ የእጅ መዳፍ ያህል ቅርብ ነው። ሎሬት ጸጋዬ ገብረ መድኅን ይባላል። ይህንን ግጥም ለምን እንደጻፈውም ሲናገር እንዲህ ይላል።
አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገሉንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው።
ጸጋዬ ገብረ መድኅን በሕይወት ቢኖር ኖሮ አንድ ጥያቄ ልጠይቀው በወደድኩ ነበር። ቡጢ ከመቃመስህ ይልቅ ከመናደድህ አስቀድመህ ምንም እንኳን የፈጸመው ድርጊት ፍጹም ጸያፍ፣ እጅግ አስነዋሪ ቢሆንም በእኔ መረዳት ግን የመረረ ሐቅ አለው እለው ነበር። አሁን ለምሳሌ እኔ በአርበኞች ሁሉ መቃብር ፊት ቆሜ እናንተ ከንቱ የዋሆች ለምን ለሀገራችሁ ሞታችሁ?
ኢትዮጵያ እኮ እንደተባለላት ሞኝ ናት። የሞተላትን ሳይሆን የገደላትን የምትሾም የምትቀልብ። ያስመሳይና የሙሰኛ ባለስልጣን ልጆች አማርኛን በሚጸየፍ ትምህርት ቤት በሀገራቸው ላይ የተማሩባት፣ ለሆድ ቁርጠታቸውና ለራስ ምታታቸው ሳይቀር የሀገር ቤቶቹን ዶክተሮች አናንቀው ባንኮክና ዱባይ እየሄዱ የሚታከሙባት፣ ትምህርትን ከድካም ቆጥረውት በክረምት ለመዝናናት ፓሪስና ዲሲ የሚንቀባረሩባት፣ brand ሽቶና ካልሲ የሚያማርጡባት ፍርደ ገምድል አገር ናት። ከእናንተ ሞት በኋላ የልጃችሁን እግር ጫማ አስቦ እንኳን የሚገዛላቸው ወዳጅ አጥተው የሙጀሊ መጫወቻ ነው የሚሆነው። የትምህርት ቤት የአጥር ማጠሪያ 5 ብር አምጡ ሲባሉ ለባለቤቶቻችሁ መቀነት የሐሳብ ወንጭፍ ነው የሚሆኑ። ልጆቻችሁ በወዘ ቢስ ፊታቸው ከልጆች መሃል የሚለዩ፣ ያገኛቸው እየጎተተ ሱቅ የሚልካቸው ኑሮ ዳገቱ ነው የሚሆኑት ብዬ ብል ለምሳሌ ነው። ንግግሬ ከሀገር መጥላት ሳይሆን ከጥብቅ ሀገርን ከመውደድ የመነጨ ነው። እንደኔ እንደኔ ጋሽ ጸጋዬ ድርጊቱ እንዳልኩት ጸያፍ ቢሆንም ሰውየው ያ ጀብራሬ ያሉት የሰራው ሐቅን የተመረኮዘ ምሬት ግን አለው። ለመሆኑ እናንተስ እንዴት አድርጋችሁ ሰማችሁት? ለማንኛውም ፍቃዱ ተክለማርያም ካነበበው ከሱ ግጥም አንዱን ይሄው።
አፋዊ ሆንን ሕያው ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃለ አፍ ብቻ እንጂ ቤታችን አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን አንድ ነው። አባቶቻችን ልባም፣ እኛ አፋም፣ እሳት አመድ ወለደ ሆንን እንጂ ቤታችንስ አንድ ነው። ነጻነት ብለን ባርነት፣ ሕይወት ብለን ሞት ለልጆቻችን አወረስን። ብኩን ቃለ አፍ፣ ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተብናቸው። በወረረን ባዕድ ሞት ማግስት አዲስ ተስፋ፣ ለተራበ ሕልውና አዲስ የአገር ውስጥ ሞት፣ ለአዲስ ትንሣኤ በቃተተ ዓይን አዲስ መቃብር ከፈትን። አፋአዊ ጋዜጣዊ ብኩን የሐሰት ነጻነት ዘረጋን። ልጆቻችን በተስፋ ልክፍት ቃተው መከኑ። አንዲት የዱር አውሬ በምትወልድበት ሰሞን ልጇን ትበላለች አሉ ምጥ የጠናባት እንደሆን። ልጄን በላሁ፣ ልጆቻችንን በላን። ትላንት የነጻነትን ምጥ ከአፋፍ መንግለን የጥላቻ ውርስ አቆይተን አፋአዊ ነጻነት አውርሰን ምን ነው ባሉ ልጆቻችንን ገፍተን አፋአዊ እኩልነት፣ አፋአዊ ክትባት ከተብን። ፍርሃት ወርሰን ፍርሃት አውርሰን፣ ጥላቻ ወርሰን ጥላቻ አውርሰን፣ ሕያው ሳንሆን አፋአዊ፣ ቃለ ሕይወት ሳንሆን ብኩን ቃለ አፍ እንጂ ቤታችንስ አንድ ነው።
ዘላለማዊ ክብር ለሰማዕቱ ለአቡነ ጴጥሮስ። ብድግ ብዬ እጅ ነስቻለሁ።
የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ምንለው ይሻላል። ትውስታ ሬዲዮ።